መከራን መከራ ይወልደዋል ይባላል። ከሰሞኑን ብዙ መከራዎችን ያሳለፈችው ሚስኪኗ ዩናይትድ አረብ ኤምሬት አሁን ደግሞ ከፊት ለፊቷ ትልቅ ነገር ተጋርጧል። አድማጭ ተመልካቾቼ፣ ዛሬ የማሳያችሁ በጣም ብዙ ጉድ ነገር አለ። ከዛ በፊት ግን በዩናይትድ አረብ ኤምሬት የምትኖሩ፣ ይህንን ቪዲዮ የሚደርሳችሁ ሁሉ ጎርፍ አመጣሽ የተለያዩ እንስሳዎች እየታዩ ስለሆነ ራሳችሁን ከውሃ በማራቅ ከእነዚህ እንስሳቶች፣ ከተናዳፊዎች፣ ከአሳ ነባሪዎች ራሳችሁን ጠብቁ እላለሁ። ይህች መከረኛ ሀገር ይህንን መከራ አለፍኩ ስትል ሌላ ደግሞ የማትወጣው መከራ መጥቶባታል። ይህ መከራ ደግሞ በመጪው ሰኞ ወይም ማክሰኞ ይስተናገዳል ሲል በአገሪቱ የሚገኙ ሚዲያዎች እየዘገቡ ነው። ይህም መከራ ምን መሰላችሁ? ነገሩ እንዲህ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች፣ ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይደርሳችሁ እላለሁ። ክቡራንና ክቡራን ተመልካቾች፣ እንግዲህ ዛሬ ይህ አደጋ ከተፈጠረ almost 5-6 ቀን ይሆነዋል ባልሳሳት ማለት ነው። ምክንያቱም ይህንን ቪዲዮ የምሰራው ዛሬ በስንተኛ ቀኑ መሰላችሁ ማለት ነው። አላኩል ያህል ማለት ነው። ይህ እንዳለ ያልተነሳ መኪና ነው። ያልተነሳ መኪና ነው ሁሉም ማለት ነው። ይሄ እንዳለ በምታዩት በዚህ ላይ እንዳለ ጠቅላላ እስከዚህ ይሄ እንደ አብነት በእኛ አካባቢ ያለው ብቻ ነው። ያለበለዚያ በሌላ አካባቢ በጣም ብዙ ጉዳት ደርሷል ማለት ነው። ይህ መኪና ሳይነሳ፣ አስፋልቱ ሳይጠራ፣ ውሃው ሳይደርቅ፣ ልክ አስፋልቱ ላይ ደራጃ ይሄ ጀልባ እየነዱ እያለ ባለበት ሁኔታ አሁን ሌላ ትኩሳት ለዩናይትድ አረብ ኤምሬት መጥቷል። እሱም ትኩሳት ምንድነው? ሰኞ ወይ ማክሰኞ ከሁለት አንዱ፣ ከነገ ወዳ ወይም ከዛ ወዳ ማለት ነው። ከዚህ የባሰ ዝናብ እንደሚጥል ሜትሮሎጂዎች እና በዩናይትድ አረብ ኤምሬት የሚገኙ የዜና አውታሮች እየዘገቡ ነው። በጣም ይሄ በጣም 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 አስፈሪና በጣም አስጨናቂም ጉዳይ ነው ማለት ነው፣ እውነት ለመናገር ማለት ነው። So እንግዲህ አሁን እያንዳንዱ፣ sorry፣ እያንዳንዱ ይሄ ውሃው ገና አልበረደም። ውሃው ሁሉም የወጣ የለም። እንደገና ደግሞ መኪናዎች እንደዘቀጡ ናቸው ማለት ነው። ይሄ ባለበት ሁኔታ ሌላ ተጨማሪ የሚመጣ ሲሆን ለእናንተ ለራሱ ፍርድ እንደራስ ነው ማለት ነው። So ሌላው ትኩሳት የዩናይትድ አረብ ኤምሬት ይሄ ነው። የሰኞ ዝናብ ከዚህ በልጦ የሚጥል ከሆነ አገሪቱ ምን ልትሆን ትችላለች ብላችሁ ማሰብ ትችላላችሁ ማለት ነው። ምክንያቱም አገሪቷ አሁን ላይ ያለችው አስፓልቶች እየፈረሱ፣ መኪናዎች ሰምጠው፣ ቤቶች እየገባባቸው፣ ሞሎች እየገባባቸው፣ ኤርፖርቶች እየተዘጉ ነው። So በዚህ አይነት ሌላ ከጨመረበት ምን ሊሆን ይችላል ማለት ነው። በዩናይትድ አረብ ኤምሬት የምትገኙ ኢትዮጵያውያኖችም ሆኑ ሌሎቻችሁን ይህን ቪዲዮ የምትመለከቱ ከወዲሁ የራሳችሁን ጥንቃቄ አድርጉ። ቢያንስ መኪናችሁ የተረፈላችሁ ከሆነ መኪናችሁ አውጡና ደረቅ ቦታ አርጉ። ያልተረፈላችሁ ከሆነ ማለት የተረፈላችሁ ከሆነ ደግሞ እዛው ተረፈባችሁ ቦታ ብታረጉ የተሻለ ነው። ሰኞና ማክሰኞን አትላወሱ። በቃ በቤታችሁ ሁኑ። አለቀ። ክቡራንና ክቡራን ተመልካቾቻችን፣ እንግዲህ ይህ በዚህ ባለበት ሁኔታ ሰኞ ደገመው ማለት በጣም በጣም ከባድ ከባድ የሆነ ነገር ነው ማለት ነው። እንግዲህ አስቡ፣ ይሄ እስካሁን ድረስ ምንም ባህር ውቅያኖስ ሆኗል። በሌላ አካባቢ መኪና የሌለበት አካባቢ ባህሩ ልክ እንደዚህ ስለሚተኛ ጀልባ ይነዱበታል። በጀልባ ነው አሁን እንቅስቃሴ፣ ዱባይ ላይ በጀልባ ሆኗል እንቅስቃሴ ማለት ነው። So ይሄ ማለት በጣም እንደገና በዚህ ላይ ጨመረበት ማለት ይሄ already አትላንታ ውቅያኖስ ወይም ደግሞ ቀይ ባህር ሆነ ማለት ነው። ምንም ማድረግ አይቻልም ማለት ነው። So ይሄ የአላህ ቁጣ ነው የመጣው። አብዛኛዎቹ ሰዎች የራሳቸውን መላምቶች እየሰጡ ነው ያሉት። አብዛኛው ሰዎች የራሳቸውን ግምት ነው እየሰጡ ያሉት። ሁሉም ከግምት አያልፍም። ነገር ግን አሁን እውነታው ምንድን ነው? ሞሎች እየፈረሱ ነው። መንገዶች ተዘግተዋል። ይኸው ሳምንት ሊሞላቸው ነው እነዚህ መኪኖች እዚህ ገብተው ከቀሩ ማለት ነው። Already ሳምንት ሊሞላቸው ነው። አሁን ደግሞ ሰኞና ማክሰኞን ደገመው ማለት ይቺ ሀገር ተበለሻሸች ማለት ነው።
ከምታስቡት በላይ ተበለሻሸች ማለት ነው። እንግዲህ እነዚህ እንግዲህ ስንት ቀናቸው እንግዲህ አላህ ያሳያቸው ስንት ቀናቸው ማለት ነው። So በጣም በጣም አስጊ ደረጃ ላይ ነው ያለው። እንግዲህ የዝናቡ ጊዜ በጣም ደፋር የሆነ ሹፌር ደግሞ እንደዚህ መኪናውን ወደዚህ አሽቀንጥሮ ጥሎ እዚህ ጋር ያዳነም አለ ማለት ነው። So ዩናይትድ አረብ ኤምሬት ሌላኛው ትኩሳቷ ይሄ ነው። በጣም አላህ ዩናይትድ አረብ ኤምሬትን እንግዲህ ከዚህ በላ ከዚህ ጉድ ያውጣት ነው የምለው። እኔ ሌላ ምንም ልል አልችልም። በጣም ከባድ የሆነ ነገር ነው። ክሪኮች፣ መኪናዎች፣ እንትኖች ገብተው መጫኛ ቦታ አጥተው እንግዲህ ላይ ከድልድይ በላይ ነው ያሉት። ያው እንግዲህ ድልድዩ ሊሞላ ትንሽ ነው የቀረው ማለት ነው። በጣም አስቸጋሪ ነገር ነው እውነት ለመናገር ማለት ነው። አላኩል ሐልን ለሰኞ የራሳችሁን ጥንቃቄ አድርጉ፣ ጥንቃቄ አድርጉ፣ አድርጉ፣ አድርጉ።
ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن. ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن. ዛሬ የሌሉ ከኛ ጋር ትላንት አብረውን የኖሩ ከመሬት በታች የገቡ የተጫናቸው አፈሩ ሩቅ አስበው በተስፋ ዳሩ ግን ባጭር የቀሩ የራቁን የረሳናቸው ብዙ ወንድሞች የነበሩ። በሕይወት ያለ ይደርሳል። ዓለም ላይ ሁሉም ቅርብ ነው። የራቀ ከፈኑን ለብሶ